እግዚአብሔር ይመስገን። ስራ ጥሩ። ሰላም፣ እንዴት ናችሁ? ወደ ተመልካቾቻችን፣ አሁን ያለሁበት አካባቢ የእኛነታችን መለያ መገለጫ አምረን ተውበን ደምቀን የምንታይበት የባህል አልባሳት ከሚሸጥበት ስፍራ አካባቢ ነው ያለሁት። በዚሁ ሙያ ላይ ከተሰማሩ ወይዘሮ ጋር የዛሬ የሴቷ ራዕይ መሰናዷችን ቆይታ ይሆናል ማለት ነው። አብራችሁ እንድትቆዩ ነው ከወዲሁ የምጋብዘው። ይሄ እንደኔ አይነት ሰው ነው ማለት ነው ያዘዘኝ።
ይቺ ቀጭን ናት፣ እንዳንቺ ናት። ትንሽ ግን ይችን ብትሆን ለአንቺ አልሰፋችሽም።
ሰፋ ብላኛለች አይደል?
ቁመቷ ትንሽ ቀነስ ብላለች።
አጠረች አጠረች።
አዎ እስኪ ኋላሽ ልየው። ይሄ ከኋላሽ ነው። ይታይ ተመችቶሻል?
አዎ ያምራል በጣም አዎ።
አዎ ነጠላው ልስጥሽና ከነጠላው ጋር ብታየውስ እንጂ ወገብሽ ላይ ደግሞ
አሃ የወገብም አለ።
እንደዚህ ማድረግ ትችያለሽ። ለምሳሌ በፕሮግራምሽ ቀን እንደዚህ አንዷን ከወገብሽ ታደርጊና ይሄንን እንደዚህ ነው የምትይዙ።
አዎ
ያለ እቺ ይሄም ራሱ ለፎቶ አብሮ መውጣት ነው ያለበት።
ለተመልካቾቻችን ራስዎትን ያስተዋውቁልኝ።
አለማየሁ ሀሰን ከባህር ዳር
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ረመዳን ጾም ተይዟል።
አዎ
ስራ እንዴት ነው?
ጥሩ ነው።
ንግዱ በተለይ በዚህ ወቅት እንዴት ምን ይመስላል?
የበዓል ልብስ በበዓል ወቅት ነው የሚንቀሳቀሰው። ከበዓል ውጭ ደግሞ ቀዝቀዝ ይላል። ደህና ነው ግን።
ጥሩ ነው።
አዎ ጥሩ ነው። ስራሽ ጥሩ ከሆነ ማትወዝኝበት መንገድ አለ። ስራን ጥሩ ማድረግ ነው እና ያው ጊዜው ቀዝቀዝ ሲያደርገው ቀዝቀዝ ይላል። በዓል ሲሆን ሞቅ ይላል። ይሄ የበዓል ልብስ ይሄ ነው ምን ጊዜ አሁን በዓላችሁም ስለሆነ ትንሽ ተንቀሳቅሷል። ደግሞ አሁን በዓሉ አለፍ ሲል ደግሞ ቀዝቀዝ ይላል። ሰርግ በዓል ጠብቀን ነው መቼም እኛ የሚሰራው።
የሚሰራው የረመዳን ጾም የተያዘበት የጾም ጊዜ ነውና እንደው ጾሙና ስራዎት እንዴት ነው የሚሄድ?
አዎ
እንዴት እያስኬደውት ነው? ይከብዳል? ምን ይመስላል? እስኪ
አይከብድም። ስለምናስብበት አይከብደንም። ጦምም አይከብደንም። ስራም ቢኖር አይከብደንም። ጦምና ስራ በእርግጥ ስራ ይከብዳል ብለሽ ታስቢያለሽ። ለነገር ግን ጦምንም ስለምናስብበት እኛ ልምዱም ስላለን አይከብደንም፣ እንሰራዋለን። ስራ ካገኘን በጦሙ ጉዳይ ወደኋላ የምንለው ነገር የለንም፣ እንሰራለን። ጦሙም እንዳለ ሆኖ እኛ አሁን በጦማችን ወቅት በእርግጥ የጦለት ወቅት ነው። ያ እንዳለ ሆኖ ስራንም በጎን ለጎን ነው የምናስሄደው። ጦለቱንም ስራውንም ልባችን ጦሃር አድርገን ሁለቱንም ነው የምናስሄድ።
በጾም ሰዓት የሚዘጋጁ የተለያዩ ነገሮች አሉ። ምግብ ይዘጋጃል እና ምናልባትም እርስዎ ደግሞ የዚህ ሙያ የባህል ልብስ አልባሳትን ይሸጣሉ፣ ይሰራሉ እና እነኚህ ሁሉ እንዴት ነው የሚያስኬዱት? ምን ይመስላል?
ሁለቱን ማስሄድ ስራ ጋራ ሱቅ ጋር አይመችም። የኔ ሱቁን ነው የማደርገው። ከቤት ደግሞ የምታዘጋጃለች ቀጥሬ ያለሁ ልጆችም አሉ። ያን እነሱ ያዘጋጃሉ፣ የቤቱ እነሱ ያዘጋጃሉ፣ የልጅን ያዘጋጃሉ። ሁለቱንም እንደዚህ አድርገን ነው በትብብር ነው።
የመጡት ደቡብ ጎንደር እስቴ አካባቢ ነው የመጡና ወደ ባህር ዳር ለመምጣት ለምን አሰቡ?
ያው የመጀመሪያ ህይወቴ መነሻው በአጋጣሚ እዚያም ደህና ኗሪ ነኝ። እንዲሁ ግን እሰራለሁ፣ በመስራት ነው። ብዙ ነገር ባልቆጥርም ብዙ ንብረት አለ ብዬ ባልቆጥርም ሰርቼ ግን እንደ ማንኛውም ሰው መኖር እችላለሁ። እሰራለሁ። ኑሮዬ የተሻሻለ ነው በመስራቴ። በዚህ አጋጣሚ አንድ የሆነ ክስተት ሲከሰት በዚያ ጉዳይ ተበሳጨሁ። ቀጥተኛ ብድግ ብዬ እጅና እግሬን ይዤ ነው የመጣሁ ማለት ይቻላል። የተወሰነ የስቴ ቦታ ዋጋ የለውም፣ ሰፊ ቦታ ነበረኝ። ምንም ዋጋ የለውም ቢሸጥም። ከዚህ ከመጣሁ በኋላ ይህን ስራ ጀመርኩ። ራሴ ጋር ታገልኩ፣ ከልጆቼ ጋር ታገልኩ። ሌትም ቀንም በመስራት ሌትም በቀን ያለ እርፈት ልጆቼ ጋር በመስራት ከዚህ ደርሻለሁ። አሁን
እስቴም በንግድ ስራ ላይ ተሰማርተው እንደነበረ ገልጸውልኛል። ምን አይነት የንግድ ስራ ነበር? እሱን እስኪ ይንገሩን።
ያልሞከርኩት ስራ የለም፣ ሞክሬያለሁ ሁሉንም፣ ግን ውጤታማም ነበርኩ። በዚያ ብዙ ለውጥ ባይኖረኝም ልጆቼም ድቃቃ ነበሩ፣ አጋዥ የለኝም። በሰራሁት ግን ደካማ ሁኜ ከስሬ አላውቅም። ያችኑ ሰርቼ ኑሮዬን አሻሽላለሁ። ሻይ እሸጥ ነበር፣ እንትኔ ላምባ፣ ቡና፣ አሻቦ እንደሱ እሸጥ ነበር።
በችርቻሮ ነው እነዚህን ሁሉ ይሸጡ የነበረ?
ላምባ በማከፋፈል ከማደያው ላምባውን ከማደያው በበርሜል እረከባለሁ፣ መልሻ አስረክባለሁ።
በማከፋፈል ነው የነበረ። ከማን?
የመጀመሪያ እንትን ከዚያ አሻቦም ደግሞ ከነጋዴ በብዛት እረከባለሁ፣ ገበያ ላይ ደግሞ አስረክባለሁ። መቸርቸር በብቸሬ ሳይሆን በማስረከብ ማለት። በራሴ ኃይል ነው፣ አጋዥ የለኝም። ባለቤቴ ቢኖርም ብዙም አይደለም፣ እንተጋገዛለን። ያው አሁን የተለያየን መቼም ኑሯችን ከሰው እጅ ልጆቼ ወይም ከሰው እጅ እኔ አልወድቅም። በራሳችን ታግለን ነበር እዚያም የምንሰራ። አጋጣሚ የሆነ ክስተት ሲከሰትብን ክስረት ተናደድኩና መጣሁ። ገጠመኝ ነገር ወደዚህ ስመጣ እጅና እግሬን ይዤ ማለት ነው የመጣሁት። ያ ቦታ ሚስቴ ቦታ ውድቅ ነው፣ ለምንም አይሆንም። ከዚህ ከመጣሁ ግን በትንሽ ነገር ተነስቼ ነው፣ በትንሽ በዜሮ ማለት ነው። ከዜሮ ተነስቼ ግን ከልጆቼ ጋር ባሉበት ልጆቼንም አላሳረፋቸውም፣ እኔም አላርፍም። ሌላ ቦታ አልሰዳቸውም። ከስራ ነው፣ ከስራችን ወጣ ከስራችን ሌላ ቦታ አንሄድም። አሁን ደህና ነን፣ ምስጋና የሆነው መቼም ይሄ ነው ባንል ላለነው ለምታየው ነገር በቅተናል።
ከዚህ ስራ ወጣ ያለ ነው ይሰሩ የነበረ እና እንዴት እዚህ ከመጡ በኋላ ይህ ሀሳብ እንዴት መጣለሁት?
ወጣ ያለ ነው። የዚያም ሞክሬው ነበር። በሴቶች በነጋዴ በጥቃቅን ተደራጅተን የስራ ፈጠራ በሚለው ራሴ ፈጥሬ ጥበብ ስቴ ላይ የለም አያውቅም ሚስቴ ሰውና ጀመርኩ።
እዛው ነው የጀመሩት ማለት ነው።
እዚያው ጀመርኩት። እዚያው ጀምሬው አመት ሳልቆይ ያ ነገር ሲከሰትብኝ እንዳለ ያን ሙያ እንዳያስኩት እዚሁ መጣሁ። ያ ነገር ከስሯል መጣሁ። እኔ አይደለም ያከሰርኩት ሌላ ነው ያከሰረኝ። ዝም ብዬ መጣሁና አሁንም ያን ስራዬን ጀመርኩት ከዚህ ማለት ነው። ጀምሬ ስታገል ስታገል ይሄ ገና አክሲዮን ነበር አልተጨረሰም። ኮንቲነር ነበር እዚያ ተከራይቼ በከራይ ይሄንን አጠናቀቅን ሰራን ልጆችም እኔም ብዬ። አሁን ልጆችም ምስጋና የሆነ ንግድ ላይ ነው ያለ።
ምን ያህል ልጆች አለዎት? ልጆችዎንስ እንዴት ነበረ ያሳደጓቸው? ያስተዳደግ ሁኔታቸው ምን ይመስላል?
ጥሩ ነገር ነው። ያው እኔ እንደምለፋው ነው የሚለፉ እነሱ። መጥፎ ነገር ሄደብኝ ልጅ የለም። ሴቶችም በትዳርም የተዳረ ያለይ የተዳሩ ሁለቱም ሴቶች አንዷ ተምራ ወዲያውኑ እንደተመረቀች ስራ ነው የያዘ አዲስ አበባ ናት። አንዱ ወንዱም በትዳር ዓለም ነው ያለ ጅዳ ነው። የዚያ ትንሽም ይነግዳል፣ የዚያ ትንሽም ይነግዳል። አብረው ነው ያሉ። የአንዷ ያልኩሽም የተዳረ ናት። አሁን ያልተዳሩ ሁለት ልጆች አሉኝ። ሶስት ወንድ ሶስት ሴት ነው ያሉኝ። ያወላለዴ
የባለቤቱ እገዛ ምን ይመስላል?
ተጋግዘን ነው። ልፋት ግን እንደ ሴት ያው እንደ ሴት ነኝ ብዬ ወደ ኋላ አልልም። ከወንዶች ጋር እኩል ተሰልፌ እሰራለሁ። ብዙም ጥየቃ ከወንድ እኔ ጠይቄ አላውቅም። ከወንድ ኪስ ይሄን ስጠኝ ይሄን ስጠኝ አልልም። የአጋጣሚ ጉዳይ ነው። ራሴን ራሴ በራሴ አስተዳድራለሁ አልኩ። መጨረሻ ላይ ነው እንዳለው ነውና እስካለን እስከ እህሏችን አሁን ተለያይተናል። በዚህ 2 አመት የባህሪ አለመግባባት፣ በባህሪ ግን ምንም ግጭት ምናምን ነገር የለብንም። ያለንን ነገር በስምምነት ነው ልጆቻችን ያሳደግን። ልጆችም ከአንድ አባት ነው የተወለዱ፣ ሌላ የለኝም።
ምን ያህል ጊዜ ነበር ነው
36 አመት አብረን ኖረናል።
ከባለቤቱ ጋር?
አዎ አብረን ነው የኖርነው። ያው አሁን ደግሞ በባህሪ አለመስማማት ስንል በቀላል ነገር ተለያየን። እኔም ልጆቼን ይዤ ተቀመጥኩ፣ እሳቸውም እንዲሁ ደግሞ አግብተው ተቀምጠዋል።
አሁን ላሉበት የስኬታማ ህይወት እንደው መነሻውት ምን ይሆን? እንደው እንደዚህ ሰርቼ እንደዚህ ስኬታማ ሆናለሁ ብለው የተነሱበት ዋና ዓላማ ምን ነበር?
እንዲሁ በልበ ሙሉነት በቃ ከዚህ መድረስ አለብኝ ብዬ አስባለሁ። አሁንም ለወደፊትም ገና ብዙ እቅድ አለኝ፣ እደርሳለሁ ብዬ። አቋራጭን አላህ የያዘው፣ በጌታ በኩል የሚመጣን ነገር አላህ የያዘው። በጉልበቴም ሆነ በመን በሌላም ጉዳይ ደህና አቋራጭን የያዘው እንጂ አላማና ሀሳቡ አለኝ። እሰራለሁ እንደ ወጣት ብዬ አሁንም አስባለሁ። ለወደፊትም እቅድ አለኝ። ብዙ ነገሮችን ካቀድኳቸው በሆን እየተሳካልኝ ነው። ራሴ በራሴ ተነሳሽነት ይሄን አደርጋለሁ ይሄን እሰራለሁ ብዬ አስባለሁ። ያልኩትም እየተሳካልኝ ነው።
ለእርሶ አሁን ላሉበት ውጤታማነት ወይም ስኬታማነት ምክንያት ምንድን ነው ይላሉ?
እንዲሁ ድህነት የሚባለውን ነገር በጣም እፈራዋለሁ፣ ጠላዋለሁ። ሰው ደግሞ ሰርቶ እንደሚያገኝ አምናለሁ። ከሰራሁ ደግሞ ከማንም ፊት እንደማልቆም አምናለሁ። ልጆቼ ከማንም ፊት እንደማይቆሙ፣ እኔ ከሰራሁ ደግሞ ከሀብታም ቤት የሚበሉትን ከሀብታም ቤት የሚለብሱትን ልጆቼ ይለብሳሉ፣ አንገታቸውን አይደፉም ብዬ አስባለሁ። እንደምሰራ ልቦኔን አነሳሳዋለሁ። በቃ ይህን ብሰራ ሌሊት ነው ሳስብ ማድር፣ ይህን ብሰራ ይህን ብሰራ ይሄ ይዋጣልኛል ብዬ አስባለሁ። አላህም ያግዘኛል። በዚያ ህይወት ነው። በዚያች ህይወት በህይወት ኑሮ መካከል ብዙ ነገር የለኝም ብዬሻለሁ። ብዙ የምቆጥረው ነገር የለኝም። ያ ትእዛዙ የጌታ ነው። እድገት ክብረት ባላ ፈቃድ ሆኖ ችግር ደግሞ በጣም የለብኝም። በአጋጣሚ ግን የ2 ዓመት እድሜ ባለቤቴም ጅዳ ሄዶ አጋጣሚውም ደግሞ የሆነ ወቅት ላይ የተወሰነች በህይወት ዘመኔ ስኖር የ2 ዓመት እድሜ ችግር ደርሶብኛል እንጂ ሌላ ብዙ ገንዘብ አልቆጥርም፣ ብዙ ነገር አይኖረኝ እንጂ ችግር ባል ነገር አላውቅም። በዚያ ህይወት አሁን መጨረሻ ላይ ደግሞ ወደዚህ ሀገር ሊያመጣኝ የቻለ የሆነ ገንዘብ ይጠፋል በባለቤቴ እጅ። ያ ሲጠፋ ብጥብጥ ፈጠር ጠፋበት። በዚያ ህይወት ላይ በቃ በሸቀኝና ራሴ በቃ ማግለል ፈለግኩኝ። በዚህ ነው እንግዲህ አገር መልቀቅ የፈለግኩኝ እንጂ ከዚያም ሌላ ብዙ ብዙ ነገር ባይኖረኝ እንደ ነጋዴ እታወቃለሁ፣ እንደ ነጋዴ እበላለሁ፣ እንደ ነጋዴ እለብሳለሁ፣ አጌጣለሁ። ብዙ ገንዘብ አልቆጥርም። ኑሮዬ ግን እንደ ሀብታሞች ነው። የሚጎልብኝ ነገር የለም። በባልና ሚስት በባህሪም ብስጭት ምናምን ነገር አናውቅም። ልጆችም ደግሞ ጥሩ ኗሪ ናቸው። እንደ ሀብታም ልጅ ይሁን እንጂ ወደ ሲጃራ ማጨስ፣ ወደ ብጥብጥ፣ ወደ ሌላ ነገር አይሄዱም። የእናታቸውን ምክር ይሰማሉ፣ ይሰራሉ፣ ያዘዝኳቸውን ይሰራሉ። እንደኔው ይለፋሉ። አንዱ ሲያቅታቸው አንዱን፣ አንዱ ሲያቅታቸው አንዱን ነው። አሁን አንዱ ልጅ የምነግርሽ እየለፋ እየለፋ ምስጋና የሆነው አሁን ከአመት ከ2 አመት ወዲህ ትንሽ የተረጋጋ ህይወት እየኖረ ነው። ግን ለመልፋት አይቦዝንም። አንዱ ሲያከስረው አንዱ፣ አንዱ ሲያከስረው አንዱ ይገባል። ደህና ነው።
የእሷን ራዕይ ተከትለን እኛም እየሰራን ያለ ነው። በጣም ጎበዝ ሴት ነች። እዚህ የምሰራው በጥልፍ ነው። ከዚህ በፊት በሹፍርናም ሰራ ነበረ። ከዛም መካኒክም ነበር። ከዛ እሷ በዚህ ሙያ ደግሞ ጠንካራ ስትሆን እሷን ተከትዬ እኔም የተሻለ ነገር ነው ብዬ እየሰራሁ ነው። ጎበዝ ሴት ነች። የእሷን ራዕይ ተከትለን እኛም እንትን ለማለት ያው ከእሷ ጋር አብረን እንተጋለን።
ያጋጥመው ችግር ምንድን ነው በዚህ ስራ ላይ የሚለውን ይንገሩን እስኪ።
ስራው በእኔ ስራ ላይ ችግር አላጋጠመኝ። እንደ ሀገር ነው። ገበያ ዝቅ ይላል። ባህልን ተንተርሶ ይነሳል። ባህልን ተንተርሶ የሚጠፋ ስራ ነው። ይሄ ባህላዊ ስራ ይሄ ነው ይዘቱ ይኸው ነው። ያው አልፎ አልፎ ገጠመኝ ነገር ግን በቤተሰብ በልጅ በምን በምን የሆነ ችግር ይገጥመኛል። ያን ችግርም በመጽናናትም በመታገልም አልፌዋለሁ። አላህ ጋር በአላህ ማገዝ አልፌዋለሁ። በእኔ እንጂ በስራው ጉዳይ በአቅሜ ነው የምሰራ። ከሰው ነገር ዘልጌ ጥልቅ አልልም። ከሰው ንብረት ዘልጌ ጥልቅ አልልም። ከባንክ ገንዘብ ዘልጌ ጥልቅ አልልም። የዱቤ እናመጣለን። የዱቤ የምከፍላትን ነገር ነው የምሰራ። ያ ነገር ስኬታማ ሊያደርገኝ የሚችለው በአቅሜ በመስራቴ ነው። ዘለሽ አንድን ነገር ይሆናል ብሎ ከብዙ ነገር ስትገቢ ነው። ያ ይከስርና ብዙ ውጣ ውረድን ያደርጋል። ያ ነገር chance ነው፣ ሊገጥምሽ ይችላል እኮ። ብዙ ነገር ካሰብሽ፣ ብዙ ነገር ከሰው ገንዘብ ካመጣሽ ብዙ እድገት ሊኖረው ይችላል። ብዙ እድገት እንዳለ ሁሉ ደግሞ ብዙ ውድቀትም አለ። በአቅም ሰው ከኖረ ደግሞ ቀስ በቀስ ደግሞ የኑሮ ለውጥ አለ። ባሰብኩበት ደግሞ ስኬታማ ነኝ። ምስጋና የሆነው በራሴ በሰራሁት በዚህ በምታየው ስራ ውጣ ውረድ የለብኝም። ያጋጠመኝ ችግር የለም። እንደ ማንኛውም ሰው ሰራለሁ። እንደ ማንኛውም ሰው አሰራ። አሁን ደግሞ ከፍ እያልኩ ከፍ እያልኩ ስሄድ የራሴ ፈጠራ የራሴ ስራ ይቺ ስራ ካበቃችልኝ ጥልፍ ቤቱንም ከዚሁ አደረኩ፣ ስፌቱንም ከዚሁ አደረኩ። ራሴን ለመለወጥ ቤተሰብ ማደራጅቼ ጠላፊ ማደራጅቼ እሰራለሁ።
ሙያውን በእሷ ጥረት ነው እንድለምድ ያደረገችኝ። ከዛ አምጥታ ከዚህ የተሻለ ነገር ነው ብላ አምጥታ፣ አዎ በጣም የተሻለ ነገር ነው፣ እያየንበት ነው፣ እየሰራንም ነው። በጣም የተሻለ ነገር ነው። እሷ ናት ወደዚህ አድርጋ እንድሰራ ያደረገች። የእናቴ ጥንካሬ ማለት ለመግለጽ ቃላት ያጥረኛል። በጣም ጎበዝ ነች። ለብዙ ሰው ምሳሌ የምትሆን ነች እና በጣም ጎበዝ ነች። ለእሷ እኔ እንደዚህ ነው ብዬ ቃላት ያጥረኛል። የእሷን ራዕይ ተከትዬ ለመሄድ ነው። በጣም ጎበዝ ሴት ነች። እሷን ተከትዬ እኔም የእሷን ራዕይ ይዤ እኔም በእሷ ላይ ስራ የሚጀምርበት ነገር እንትን እንድል ነው።
ለዚህ ስራ የሚያስፈልጉ ነገሮች ምን ነበረውት? አሁን ተሻሽሎ ደግሞ ከፍሎ ምን ጨምረውስ እዚህ ደረሱ የሚለውን ይንገሩን እስኪ።
እንዲሁ ከባህር ዳር ስመጣ ዜሮ ነው ማለት ይቻላል። ከሰው ነው፣ በዱቤ ነው፣ ከሰው ነው፣ በመተማመን ከሀብታም ነጋዴ ያመጣለሁ። ሁሉም ሰው ያምነኛል። ያችን በተጠንቀቅ እከፍላለሁ። እንዳትበላብኝ ሌትም ቀንም ሰግቼ ያተረፍኳት እንደምበላ ዋናዋን እመልሳለሁ እንጂ የራሴ ነው የምለው ነገር የለኝም። ከባህር ዳር ስመጣ የተወሰነ ብር ቦታ ተሽጣ ነበረ። ያችንም መሬት ላይ ኮንቴነር ላይ ነው ያደረኳት እንጂ ብር ቆጥሬ ይሄ መነሻ የምለው የለኝም። ከዚያ ወዲህ ግን ከብዙ ውጣ ውረድ በኋላ ከነጋዴ ዱቤ ከማምጣት ወጥቻለሁ። ራሴን ችዬ ሰፋ አድርጌ ለመስራት ይኸው እንደምታየው በቅቻለሁ። አሁን የጥልፍ ማሽን 3 አለኝ፣ የልብስ ማሽን 3 አለኝ። ያ የለኝም ነበረ፣ ያን ያዘጋጅቻለሁ። እንደውም ጨምራለሁ። አሁንም ደግሞ እየጨመርኩ ነው። ሰዎችንም ደግሞ የሚጠልፉትን በብዙ ተማሪዎች ብዙ ተማሪዎች አሉ። እነሱን እየጠለፉ ነው ለኔ። ይሄን የሚጠልፉት የእጅ ጠላፎች ናቸው። ይኸው ይሄንን አስጠልፋለሁ ቀጥሬ።
እርስዎ የቀጠሩት
አዎ እነሱ ከኔ የዶርም ያገኛሉ፣ የቀለብ ያገኛሉ፣ ይሰራሉ። ለእነሱም ስራ ፈጥሬላቸዋለሁ።
አሁን ምን ያህል አሉ? በእርስዎ የስራ እድል ተጠቃሚ የሆኑ ልጆች?
አሁን እንደው አንድ 15 የስራ እድል የዚህ ተጠቃሚ ማለት ነው። የእጅ ጠላፎች 15 አሉ የሚጠልፉ። የማሽን ደግሞ 3 አሉ። አራተኛ መሆን አስገብቻለሁ። የማሽን የሰፊዎች 3 አሉ። አሁን ደግሞ አንድ ጨምሬያለሁ።
የምሰራው ከወይዘሮ አለማየሁ እሷ ከባህል ልብስ አልባሳት ስፌት እዛ ነው የምሰራ።
በዚህ ሙያ ምን ያህል ጊዜ ሰራ? ከእሳቸው ምን ያህል ጊዜ ሰራ?
ከእሷ 2 ዓመት ሰርቻለሁ። ከዛ በፊት ደግሞ ከሌላም እንደዚያው ከ2 ከ3 ዓመት በፊት ሰርቻለሁ። የራስ በራሴን አስተዳድራለሁ። በቃ ከጥሩ ኑሮ ነው የምኖረው።
በዚህ ስራ ውስጥ እንደው አስቸጋሪ ባህሪው የስራው ባህሪ ምንድን ነው ይላሉ?
የስራው ባህሪ ሰው ይፈልጋል። የባህል ልብስ አሁን በራሱ ጊዜ ሰው ብዙ ሰው ይፈልጋል። አንድ ሰው የሚሰራው ስራ አይደለም። እኔ ብቻዬን ልስራው ብል አልሰራውም። ጠላፊ አንድ ራሱን የቻለ ነው። ሰፊ አንድ ራሱን የቻለ ነው። አቅራቢ አንድ ራሱን የቻለ ነው። ከልብስ መዘምዘም ከመተኮስ ጀምረሽ የባህል ልብስ ብዙ ድካም ብዙ ሰውን ይዞ ጠርንፎ የሚበላ ነው። ብዙ ሰው ይፈልጋል። ለብዙ ሰው ስራ ይፈጥራል። በስራ በኩል ስትመድበው ለብዙ ሰው ይፈጥራል። ለአሰሪው ደግሞ ያን ሁሉ ካላጠቃለለ መስራት አይችልም። ጠላፊው ራሱን የቻለ ነው። ሰፊው ራሱን የቻለ ነው። ሸማኔው ራሱን የቻለ ብዙ ሰዎችን ይዞ አቅፎ የባህል ልብስ ለብዙ ሰውም ስራ ፈጣሪ ነው ማለት ይቻላል። አሁን ለተማሪ ተማሪ በአቅሙ ይህን የሚጠልፍ ተማሪው ጠልፎ ያድራል። ሰፊውም ለራሱ ተጠቃሚ ነው በራሱ ማለት ነው በባህል ልብስ። አዘጋጁም በራሱ ተጠቃሚ ነው። አቅራቢውም በራሱ ተጠቃሚ በአቅሙ። ያን ካላደረገ ደግሞ ይህን መስራት አይቻልም። እንደ ማንኛውም ሰው አንድ ሰው ይዞ አይሰራውም የባህል ልብስ።
ጎበዝ ናት። በቃ የስራ ፍላጎት ነው ያላትኝ። ሰርቼ እለወጣለሁ ነው የምትል። በቃ ጎበዝ ናት። አድናቂዋ ነኝ። አመለካከቷ በቃ ሰርቼ እለወጣለሁ የሚለውን አመለካከት ብቻ ይዛ ነው የምትጓዝ። ነገ ነገሩ እኔም እንደሷ ተለውጬ በቃ ራሴን እችላለሁ የሚል ሀሳብ ነው ያለኝ።
በዚህ ስራ ዘርፍ ላይ እንግዲህ የተለያዩ ገጠመኞች ያጋጥማሉና እንደው በተለይ እርስዎን የማይረሱት አጋጣሚ ካለ እሱን ያጫውቱ።
በበዓል ወቅት ለነገ ነው ብለናቸው የስራው ባህሪ ነው። ወይ መብራት ይጠፋል፣ ወይ መብራት ይበራል። ያ አልደርስላቸው ሲል የሚበሳጭ ሰው አለ፣ ልማታ የሚል ሰው አለ፣ ተደስቶ የሚሄድ አለ። በዚያን ሰዓት እንደነግጣለን። የሰው እንትን እቅድ ቀጠሮ ሲበላሽብን እንደነግጣለን። በዚያም ላይ ደግሞ የሚያበሳጨንም ሰው አለ። እኛም ቀጠሮ አንድ ቀን ካለፈብን ብዙ ነገር ይጎልበታል ያ ሰው ደግሞ ብዙ ነገር ሊያደርገን ያስባል። ይሄ አንድ የስራው ባህሪ። አንድ ጊዜ አሁን ስራው መብራት በተደጋጋሚ ጠፋ። የመብራት ስራ ነው የኛ ስራ። መብራት በተደጋጋሚ ሲጠፋ ያ ቀን ወደ ኋላ አለብኝ። ምንም ማድረግ አልችልም። ሰፊውን በመብራት ነው፣ ጠላፊውን በመብራት ነው። ያ ቀን ደረሰበትና ሰውየው ሊመታ የተንገራገረብኝ። ሰፈር ተሰብስቦ አውጦኛል።
የታዘዘ ጥልፍና ከዚህ ቤት የሚዘጋጀው የተለያየ ሆኖ የመገናኘት ነገሮች አጋጥሞት አያውቅም?
አይሆንም፣ ፎቶ ነው የማየው። መጀመሪያ ልብሱን ስቀበለው የሚፈልገውን ፎቶ ከሆነ ለምሳሌ ይሄ ፎቶ ብላ ትመርጣለች። በፎቶ ነው አሁን የሚሰራው ስራ።
በፎቶ ነው የሚሰራ።
አዎ፣ ይሄን የጠየቅኩት ብዙ ጊዜ ስለሚያጋጥም ነው እንደዚህ።
ያጋጥማል።
አዎ፣
ይህን ፎቶ ከመረጠች ይኸውልሽ ፎቶ ቁጥር አለው። ለምሳሌ 54 ቁጥር ካለችኝ 54 ቁጥርን አብሬ ነው መዘግባት ከምሰራበት ማለት ነው። ይህን ፎቶ አይተው እንሰራዋለን። የምንሰራውን ስራ ደግሞ እኛ የምንሰራውን ስራ ነው በፎቶ እዚህ ላይ ያስቀመጥኩት። እሰራዋለሁ ብዬ አመጣዋለሁ ብዬ የምገምተውን ነገር የኔ አቅም የሚወስነውን ነገር አደርጋለሁ። ወዲያውኑ እንደተቀበልኩ ትዕዛዙን እንደዚህ ሰውየው ሰዎች ሳይወጡ ትዕዛዙን እንደዚህ በወረቀት አሰምራለሁ። ይኸውልሽ ጥልፉን ትዕዛዙ ሲሰጡኝ የሚፈልጉትን ነገር ሰዎቹ አሁን ይሄ ባለዚህ ታዟል፣ ይህን ትዕዛዝ እዚህ ላይ እለጥፈዋለሁ። ስሙ አለ፣ ቁጥሩ አለ፣ ያዘዘችውበት ቦታ አለ፣ ያጌችው ማለት ነው። ስለዚያ ይህን ስለምሰራ ያ ነገር አጋጥሞኝ አያውቅም። ለገበያ ብለን ደግሞ የምንሰራው በመረጠው ዝም ብለን እናስመርጠዋለን። ይሄ ትዕዛዝ አይደለም። ለምሳሌ ትዕዛዝ ያላደለ ከሆነ ይመጣል፣ የመረጠውን ያነሳል። ትዕዛዝ ከሆነ በፎቶም ወይንም ደግሞ በቃል ትዕዛዝ አለ። የፎቶም ካልሆነ ከልብሱ ላይ የምትመርጠው ጥልፍ የምትመርጠው ጥበብ ወዲያውኑ እነሱ እየተለኩ ወዲያው ለጥፋለሁ። ይህ ሰደርያ ሱሪ ኮትም ያዝዛል እንደ ፍላጎቱ። ይሄን የወንዱንም እንዲሁ የወንዱ ሰርተን ሰርተን ይሄ ትዕዛዝ ሌላ ነው። ይሄ ሰደርያ ይባላል። በሰደርያ ነው የዚህ ትዕዛዝ። አሁን ለምሳሌ ይኸውልሽ በሰደርያ ነው። በሰደርያ ይመርጣል ራሱ ይሄ ይሁንልኝ ይላል። ይሄ የሰደርያ ምርጫ እንለዋለን። ይሄ ደግሞ ኮት ሱፍ ኮት፣ ይሄ ደግሞ በሱፍ ስራ ነው የሚሰራ። የሙሽሮች ከባለቤቱ ጋር ነው የሚሰራ፣ ከሚስቱ ጋር በሚስቱ ጥለት እሷ በመረጠችው ነው የሚሰራ። ይሄ
በዚህ ሙያ ዘርፍ ላይ እንደው ያው ሌሎች ሰራተኞችም እንዳሉ ነግረውኛል እና በጥልፉም በተለያዩ ነገሮች ድርሻው ምንድን ነው እዚህ ላይ?
አዲስ አበባ ሄጄ አመጣለሁ። ራሴ መርጠዋለሁ። ሰው የሚመርጠውን እኔ መርጠዋለሁ። እኔ ሰው የሚፈልገውን ነገር እኔ እመርጣለሁ። ሄጄ አዲስ አበባ የሚፈልገውን አሁን ይሄንን መርጬ መጀመሪያ ሄጄ አዲስ አበባ ጭኜ ይዤ እመጣለሁ። ከዚህ ካመጣሁት በኋላ ሰው ደግሞ ይሄን ይሄን ብሎ ይመርጣል። የኔ ድርሻ ይሄ ነው።
ይሄ አሁን ተሰፍቶ የመጣው ነው።
አሁን ይሄ ተሰፍቶ የመጣው ነው።
ምን ያህል ጊዜ ጨረሰብኝ?
አንድ ቀን።
አንድ ቀን የጨረሰብህ? እንዴት ነው ወደዚህ ሙያ ልገባ የቻልከው? አሁን አንተ ጥልፍ ላይ ነህ፣ ስፌት ላይ ነህ?
እኔ ስፌት ላይ ነኝ።
ስፌት ላይ ነህ። አሁን ይህን ኮት አምጥተህ ለሳቸው አስረክበሃል እና ምን ያህል ጊዜ ነው የወሰደብህ?
አንድ ቀን ነው የሚወስደው።
አንድ ቀን ነው የሚወስድብህ። እንዴት ነው ይሄን ልምዱን ያመጣኸው?
ያው ልምዱን በቃ ከእንደዚህ የሚሰሩ ስልጠና የወሰዱ ልጆች ነበሩ። ከእነሱ ጋር ተጠግቼ ነው ተምሬ ልሰራው የቻልኩ እንጂ ምንም አይነት ሙያ ስልጠና አልተሰጠንም።
ከወይዘሮ አለማየሁ ጋር ነው የሚሰሩት አይደል? የምትሰራው። እንዴት ነው ወደ እሳቸው ልገባ የቻልከው?
ያው እሳቸው እቃውን ያቀርቡታል፣ እኔ ደግሞ ከእሳቸው ተቀብዬ ያው እንትን ሰርቼ እንደዛ አድርገን ነው የምናቀርበው።
ከዚህ አሁን በመስራቴ ምን ተጠቅሜያለሁ ትላለህ?
ትርፋማ ነን። እሳቸው ያቀርቡታል፣ እኛ ደግሞ እንሰራና የእጃችንን እናገኛለን።
የበዓል ልብስ ለሁሉም ሰው ብዙ ስራ አጥነትን ይቀርፋል ብዬ አስባለሁ። ከሴቶች ለሴቶችም ተማሪ ሆነው እየተማሩ እያለ የማታ ተማሪ ሆነው ቀን ከኛ እየጠለፉ የዶርም የቀለባቸውን እየቻሉ ነው ተማሪዎች። አሁን እኔ 16 ልጆች አሉኝ የምልሽ 16ቱም ተማሪ ናቸው። ቀሚሱን እሰጣቸዋለሁ አለን ነው ወሰኔ ቀሚሱ ዋጋቸው። እኔ ሁሉን ነገር ከጥለት ከቀሚስ ጀምሬ ማቴሪያሉን አቀርብላቸዋለሁ። ቤታቸው ሰርተው ያመጣሉ። በወር ደመወዝተኛ ናቸው። ከመንግስት ስራ ያላነሰ ከዚያም በላይ አንድ የመንግስት ስራ መቼም ይቅር ማለት አይደለም። መማር ትልቅ ነገር ሆኖ ደግሞ ተማሪው ጋር ከ4,000 ብር ከ5,000 ብር ያላነሰ በወር ያገኛል። ከአንድ ቢሮ ከሚቀመጠው ሰው ጋር እኩል ይሆናሉ። እየተማሩ ማለት ነው። ትምህርታቸውን እየተማሩ ማታና ማልዳ ሰርተው ያን ንብረት ያገኛሉ። ራሳቸውን ችለዋል። ሰፊውም ደግሞ እንደምትይው አሁን ስራውን አደገኛ ቦዘኔ ልሁን ብሎ የሚንጓለል ካልሆነ ከባለሙያ አሁን እንደነገረሽ ባለሙያው ራሱ ከባለሙያ ተጠግቶ ተምሮ ራሱን ይችላል። በቀን የቀን ሌላ ዋጋውን ያገኛል። ከምንም አይሄድም። አቅራቢውም እንዲሁ ነው፣ አዘጋጁም እንዲሁ ነው፣ ሸማኔውም እንዲሁ ነው። ከሽምንና ከጥጥ ከፈተላ ጀመርሽ ብዙ ሰውን ያቀፈ ለብዙ ሰው ስራ የሚፈጥር ያ ተቀነባብሮ ደግሞ ለልብስ ሲበቃ ደግሞ የሚያምር የሁሉም ውጤት ለልብስ ሲበቃ የሚያምር ነው። በእኔ ገለጣ እኔ እንደማምነው ከሆነ ይሄ ነው ጥሩ ነው። በሀገራችንም ለሀገራችንም ወጣት ለሀገራችንም ልጅ ጥሩ ስራ ይፈጥራል ብዬ አስባለሁ። ከስራ ከአቅራቢ ጀምሮ ብዙ ነገሮችን ያቅፋል። አንድ ሰው የሚሰራው ስራ ስላለ አይደለም። ተዘጋጅቶ የሚመጣው ከሀገራችን ነው። የሚዘጋጀው ከዚሁ ነው። የሚለበሰውም ከዚሁ ነው።
የለኝም። ደንበኛ ነኝ። ቀሚስ
እዚህ ምን ምን አሰርተሽ ታውቂያለሽ? ንገሪኝ እስኪ ስለዚህ ቤት ደንበኝነትሽ።
ጃኖ አሰርቻለሁ። ጃኖ ያው በማህበር ብዙ ጃኖ አሰርተናል። ወደ 20 ምናምን የሚሆን ጥልፍ የምንፈልገው ነገር ሲኖርም ሌላ ቀሚስ እዚህ ነው የምናሰራው። ያው ማለት ደንበኛችን ነች ማዘር እና ጥሩ ጥሩ ነገር ትሰጠናለች።
ምንድን ነው
እኛ እንደመረጠው ትሰራልናለች። ማለት ያው እንዲያርግልን እንደ እናት ነው የምናያትና እሷም ትእዛዛችን ትቀበላለች። ያ ነገሯ እንወድላታለንና ደንበኝነትን ወደ እሷ ነው እንትን ያልነው በይበልጥ።
ወደፊትስ ምን ያስባሉ? ከዚህ የተሻለ ምን አቅደዋል? የተጀመረ ነገር ሳለ ወይ?
ወደፊት ብዙ ስራ አቅዳለሁ። ማሰልጠኛ ከፍታለሁ ብዬ አስባለሁ።
የምን ማሰልጠኛ?
የጥልፍ ማሰልጠኛ ራሴን ችዬ ቦታ ባገኝ፣ የቦታ ማሰለጥንበት ባገኝ፣ ሽምንናውንም ጥልፉንም ሰፋ ያለ ነገር ቦታ ካገኘሁ ራሴ ማሰልጠኛውንም ስራውንም ራሴ አካሄዳለሁ ብዬ አስቤያለሁ። ለብዙ ሰዎች የስራ እድል እፈጥራለሁ ብዬ አስባለሁ። ብዙዎች እንዲማሩ እየተማሩትም እንዲሰሩ ብዬ አስባለሁ። ለብዙ ሰው ቦታውን ካገኘሁት ስፍራውን ካገኘሁት ያን ነገር ለማድረግ ኢንሻአላህ አስቤያለሁ። አድራጊው አላህ።
ከእርስዎ የህይወት ተሞክሮ ምን ይማሩ? ምንስ ያድርጉ? ምን ይመክራሉ እርስዎ?
ሴቶች እንዲያው ሴት ነን ብለው ሴት በመሆናቸው ዝቅ ብለው ከመታየት ብንሰራ እንደርስበታለን፣ እኛም ከሰራን ከወንዶች እኩል እንሆናለን የሚለውን ከአእምሯቸው ካስገቡት እንደ ወንድ ሰርተው የማይደረስበት ነገር የለም። እንደ ሴት ነው የምመክራቸው። በድሮ ተጽዕኖ ፈጣሪ ሴት የማጀት ናት እየተባለ በእናቶቻችን ወይም ደግሞ በእኛ ቀደም ባሉት የወንድ እጅ አይተው የሚያድሩትና ተጎጂ የሆኑት ብዙዎች ነበሩ። የአሁን ልጅ ግን እንደዚህ አይሆንም። ራሷ ልጎዳ ራሷ ልነስ ብላ ካላሰበ አንቺ የምትሰሪውን እሱ ወንድም ይሰራል፣ እሱ የሚሰራውን አንቺ ትሰሪዋለሽ። በንግድም እንዲሁ ነው። በቃ እኔ ይሄው በፊት ለፊት የሚሰራውን ሰውዬ እኔ እኩል እፎካከረዋለሁ፣ እሰራለሁ ብዬ ካሰብኩ እሰራዋለሁ። ምንም ወደኋላ የሚል የለም። ሴት ሆኖ ሴት በመሆኑ ወደኋላ የሚል ፈጥረን ይሄን እንሰራለን የሚለውን ቢያስብ ደስ ይለኛል። የሰው እጅ ከማየት ተምሮም ደግሞ ከመንግስት እጅ ያችን ደሞዝ ነገ ይቀጥረኛል፣ ነገ ወዲያ ይቀጥረኛል እያለ መማሩ ትልቅ ነገር ነው። አለመማራችን ደግሞ እኛ ብዙ ያስቀረብን ነገር ስላለ ልጆቻችን እንዲማሩ ግፊት እናደርጋለን። ግን የተማረ ነጋዴ መሆን ደግሞ በጣም ጠቃሚ ነው። የተማረ ነጋዴ መሆን ከተማረ ደግሞ በተማረው ራሱ ስራ ፈጣሪ ይሆናል። ተምሮ ማለት የተማረውን ትምህርት እንዳለ ሆኖ ከመንግስት እጅ የሚጠብቅ ከመንግስት እጅ እሷም ከምትጠብቅ በተማሩበት ስራ ላይ ሌላ ስራ ፈጥረው ሌላ ስራ አስፋፍተው ቢሉ ለሌላም ድሃ አርአያ ይሆናሉ ብዬ አስባለሁ። እኛ ሳንማር ነው ከዚህ የደረስነው። የተማሩ አሉ። አሁን እየተማሩ እንደነገርኩሽ ብዙ ልጆች እየተማሩ ከኛ እየወሰዱ ነው። ሌላውም እንደዚያ ነው የማስበው። እንኳን አደረሰን እንኳን አደረሳችሁ እላለሁ። የረመዳንን ጦም አቅማችን በሚያዘው አላህ በፈቀደልን ያለንን ከሌላቸው ምስኪኖች ሙሳፊሮች ጋር አብረን አፍጥረን ይችን የረመዳን ወር ብናፈጠር አላህን እየለመን ለብዙ ነገር ይጠቅመናል። አላህ የመለመኛ ወቅት ነው። አላህን የምናከብርበት ወቅት ነው። አላህ ምን ጊዜም ይከበራል፣ ይለመናል። የአሁኑ ወቅት ደግሞ ለየት ታደርገዋለች። የአሁኑ ወር ደግሞ ለየት ታደርገዋለች። ምስኪን የምንዳስስበት፣ ደካማ የምንጠይቅበት፣ የተራበውን የምንዳስስበት፣ በዚያም እኛ ብዙ ብዙ ነገር የምናገኝበት ነው። ከነዚህ አላህ ያድርገን። ለእናቶችም ለወጣቶችም ሰላም ስለሆነ ወሳኙ ሰላም እንሁን።